ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? በዚህ ቪዲዮ ስለ እርግዝና መከላከያ መንገዶች ወይም contraceptives የእያንዳንዳቸውን ጥቅሞች እንዲሁም የጎንዮሽ ጉዳቶች በዝርዝር እንመለከታለን። ይህ ቪዲዮ ሰዎች ለራሳቸው የሚሆናቸውን የወሊድ መቆጣጠሪያ ለመምረጥ ያግዛቸዋል ብዬ አስባለሁ። አብራችሁን ቆዩ። የእርግዝና መከላከያ መንገዶች ሆርሞን ያላቸው፣ ሆርሞን የሌላቸው እንዲሁም ደግሞ አጋጅ ተብሎ ይከፈላል። አጋጅ ወይም barriers የምንላቸው የወንዱ የዘር ፈሳሽ ወደ ሴቷ ማህፀን እንዳይገባ የሚያግዱ ናቸው። አንዳንድ ጊዜ ደግሞ ቋሚና ጊዜያዊ ተብሎ ይከፈላል። ጊዜያዊ የምንለው ከላይ የጠቀስናቸው ሲሆን ቋሚ የምንለው አንድ ሰው በቋሚነት እርግዝና እንዳይከሰት የሚከላከሉልን መንገዶች ናቸው። ለምሳሌ ሴቷ ላይ ሁለቱንም የማህፀን ቱቦዎች መቋጠር ወይም መዝጋት ሲሆን ወንዶች ላይ ደግሞ vas deferens የሚባለውን የዘር ፈሳሽን የሚያስተላልፈውን ቱቦዎች በቋሚነት መዝጋት ነው ማለት ነው። Hormonal ወይም ሆርሞን ያላቸው የእርግዝና መከላከያ መንገዶች የምንላቸው በውስጣቸው ኤስትሮጅን እና progesterone ሆርሞንን በአንድ ላይ የያዘ ወይም ደግሞ progesterone ብቻ የያዘ ሊሆን ይችላል። እነዚህም pills ወይም የወሊድ መቆጣጠሪያ እንክብሎችን ያካትታል። እነዚህም የሚዋጡት ናቸው። Injectables ወይም በመርፌ የሚሰጡ እንዲሁም ደግሞ በክንድ ቆዳ ስር የሚቀበር የእርግዝና መከላከያ ዘዴዎችን ያካትታል ማለት ነው። ሌላኛው ደግሞ ሆርሞን የሌላቸው መንገዶች ሲሆን ከነዚህም ውስጥ calendar method አንደኛው ነው። ይህም መንገድ የወር አበባ ዑደትን በመጠቀም እርግዝናን የምንከላከልበት ዘዴ ነው። ይህም ተፈጥሯዊና የቀን መቁጠሪያን በመጠቀም እርግዝና ሊፈጠር የሚችልበት ቀኖች ላይ ከግንኙነት በመታቀብ እርግዝናን የሚከላከሉበት መንገድ ነው ማለት ነው። እነዚህንና ሌሎች ሆርሞን የሌላቸውን መንገዶች በሰፊው በሌላ ቪዲዮ እንመለከታለን። በዚህ ቪዲዮ ስለ implant ወይም በክንድ ስር ስለሚቀበረው የእርግዝና መከላከያ በሰፊው እንመለከታለን። Implant የምንለው በክንድ የውስጠኛው ክፍል ቆዳ ስር የሚቀበር የእርግዝና መከላከያ መንገድ ሲሆን እርግዝናን ለረጅም ጊዜ ለመከላከል ከሚያገለግሉ የእርግዝና መከላከያ መንገዶች ውስጥ አንዱ ነው። እንደየ implant አይነቱ ከ3 እስከ 5 ዓመት የሚያገለግል ሲሆን በጣም ውጤታማና ወዲያውኑ በተፈለገ ሰዓት መውጣት የሚችል ነው። ይህ የእርግዝና መከላከያ ዘዴ progesterone የሚባል ሆርሞን የያዘ ሲሆን ይህ ሆርሞን በዝግታና ቀጣይነት ባለው መልኩ ወደ ደም ስር በመቀላቀል እርግዝናን ይከላከላል ማለት ነው። ይህ የእርግዝና መከላከያ ዘዴ ኤስትሮጅን የለውም። በዚህም ምክንያት ጡት የሚያጠቡ እናቶች መጠቀም ይችላሉ ማለት ነው። በተጨማሪም ደግሞ እናቶች እንደወለዱ 6 ሳምንታትን መጠበቅ ሳያስፈልጋቸው ወዲያውኑ ሊደረግላቸው ይችላል። በተጨማሪም ደግሞ ለረጅም ጊዜ መጠቀም የሚቻል ዘዴ ነው። በተጨማሪም implant ኡ እንደወጣ ቶሎ ማርገዝ ይቻላል ማለት ነው። የጎንዮሽ ጉዳቶቹን ስንመለከት ደግሞ የወር አበባ መዛባትን ሊያስከትል ይችላል። ማለትም የወር አበባ ረዘም ላለ ጊዜ ሊፈስ ወይም ደግሞ የመጠን መቀነስ ሊያስከትል ይችላል። በተጨማሪም አንዳንድ ሰዎች ላይ ክብደት መጨመር፣ ራስ ምታት፣ የሆድ ህመም፣ የጡት ህመም፣ ማቅለሽለሽ እና የስሜት መለዋወጥ ሊያስከትል ይችላል። አልፎ አልፎ ደግሞ implant ኡን ለማውጣት ማስቸገር እና implant ኡ የሚገባበት ቦታ ላይ ኢንፌክሽን ሊፈጥር ይችላል። ይህ የጎንዮሽ ጉዳት በጣም ያልተለመደና አንዳንድ ጊዜ የሚያጋጥም ነው። ወደ አጠቃቀሙ ስንመጣ በሰለጠነ ባለሙያ በመታገዝ በማንኛውም ሰዓት implant ኡን ማስቀበር ይቻላል። አንዲት ሴት የወር አበባዋ በመጣ በመጀመሪያዎቹ 7 ቀናቶች ውስጥ ካስቀበረችው ምንም አይነት ተጨማሪ መከላከያ አያስፈልጋትም።
ነገር ግን የወር አበባዋ ከጀመረ ከ7 ቀናቶች በላይ ከሆነ እንዲሁም ደግሞ በእርግጠኝነት እርጉዝ ካልሆነች implant ኡን መጠቀም ትችላለች። ሆኖም ግን implant ኡ ከገባ በኋላ ለመጀመሪያዎቹ 7 ቀናት ተጨማሪ የእርግዝና መከላከያ መውሰድ ይኖርባታል ማለት ነው። ሌላኛው ደግሞ የጽንስ ማስወረድ ወይም ደግሞ መጨናገፍ አጋጥሟት ከነበረ ይህ ከተፈጠረ በ7 ቀናት ውስጥ implant ኡ ከተቀበረ ምንም አይነት ተጨማሪ የእርግዝና መከላከያ አያስፈልጋትም። 7 ቀን ካለፈው ግን implant ኡ ከገባ በኋላ ለመጀመሪያዎቹ 7 ቀናት ተጨማሪ የእርግዝና መከላከያ ልትጠቀም ይገባል ማለት ነው። እንደ አጠቃላይ implant በጣም ውጤታማ የሆነ የእርግዝና መከላከያ መንገድ ነው። በማንኛውም እድሜ ያሉ ሴቶች፣ ጡት የሚያጠቡ እናቶች እንዲሁም ደግሞ የጽንስ መጨናገፍ ያጋጠማቸው ሴቶች ሊጠቀሙት ይችላሉ። ሌላው በአመት ውስጥ ከ100 አንድ ሴት መከላከያውን እየተጠቀመች ልታረግዝ ትችላለች።